እንደው አይጠፋም፣ ይነጋል ይመሻል፣ ይነጋል ይመሻል።
የዛሬ 50 ዓመት ወደ ኋላ እንጓዝና በዛን ጊዜ የነበሩ ነገሮች ምን እንደሚመስሉ እንመልከት። ጸጋ ጸጋ፣ ናና።
ወይ ሜራ። በጣም thank you በእውነት፣ እንኳንም አብሬሽ እሺ ብዬ መጣው። እርሶስ በዛ ጊዜ እንደው ሰው ሲያገኙ የከንፈር ወዳጅ የሚባል አለ። እንዴት ነው ተቀጣጥራችሁስ የምትገናኙ?
ስራ ካላት እዛው ቀረብ ብሎ ወይን እሷ ወይን እኔ ተነጋግረን መለያየት ነው።
ነገን ለትዝታ አዲስ ስጦታ እኔ እንደሆን ሳታውቅ ሰምታ እንደ ነብይ ቃል አብሮ እንደሚኖረው ተከብሮ በአገሩ እልፍ እንደሚያልፍ።
ይነጋል ይመሻል፣ ስለ መውደድ ነገር ብስጭት።
የዘመን መገለጫው ሰው ነው። ዘመን በዛን ጊዜ የነበሩ ሰዎች አለባበሳቸውን፣ የአኗኗር ዘያቸውን፣ በርካታ ነገሮችን ያስታውስናል።
የኔ ልብ ሞኝ ነው አጥፊውን ይመርጣል።
እስኪ ወደ 1960ዎቹ 70ዎቹ የዛሬ 50 ዓመት ወደ ኋላ እንጓዝና በዛን ጊዜ የነበሩ ነገሮች ምን እንደሚመስሉ እንመልከት።
የትም ቦታ ቢሆን ጊዜ ነው ጠቃሚው፣ ጊዜ ነው ጠቃሚው።
እንዴት ጸጋ ጸጋ፣ ናና።
ወይ ሜራ።
ከየት ነው?
ከስራ እየተመለስኩ። ወዴት ነሽ?
ዛሬ በጣም ቆንጆ ስራ አለኝ እና የዛሬ 50 ዓመት ወደ ኋላ 1960ዎቹ እና 70ዎቹ ሊሄድ ነው እና እኔና ተመልካቾች አንድ ላይ ልንሄድ ነው። ብትችልና አብረን ብንሄድ።
የምርሽን ነው?
እውነቴን ነው።
ከስራ ደክሞኝ እየመጣሁ ነው፣ ግን አጓግቶኛል።
አንድ ባለሙያ አለ ወደዛ ዘመን የሚወስደን።
የጊዜ ማሽን አለ።
የጊዜ ማሽን አለ።
እሺ።
ና ና እንሂድ።
ስለዚህ እንሂድ።
ና።
ሰላም፣ እንዴት ናችሁ? ኃይሌ ዳባ እባላለሁ። ያዘመን መስራች ነኝ። እንግዲህ እኔ የመጣሁት በ old አለባበስ ነው። ዛሬ ይዣችሁ ልሄድ ያሰብኩት 1950 60 ሰባዎች ላይ ነው። እስኪ 1950 60ዎች እንዴት ይመስላል ከአለባበስ ጀምሮ እስቲ ላሳያችሁ፣ ተከተሉኝ። ያው በመጀመሪያ እኔ ወደ ጥበብ የመጣሁት ከ10 ዓመት በፊት ነው። መጀመሪያ ጥበብ ወደ ትወናው ነበር ማደላው። ከዛ ለ5 ዓመት እንደዚህ ስሞካክር ቆይቼ ለምን አልፈጥርም ብዬ አሰብኩኝ። ከዛ ማሰብ ጀመርኩኝ። ሳይ የድሮ history ብዙ ጊዜ አይዳሰስም። በተለይ ፊልሞች ላይ፣ የተለያዩ ነገሮች ላይ 70ዎቹ፣ 60ዎቹ፣ 50ዎቹ የጭካኔ ዘመን፣ መጥፎ ዘመን ተደርገው ነው የሚታሰቡት። ምናልባት አይተም ሊሆን ይችላል። በውትድርና በሌላ ነው movie ዎቹ የሚሰሩት።
ዛሬ 50 እና 60 ዓመት ወደ ኋላ ካልሄድን ብለን እንደ እርሶ ጊዜ አለባበስ ለብሰን መተናልና እንዴት አዩት? መጀመሪያ አለባበሳችን?
በጣም አሪፍ ነው።
ከሱ ይጀመር ወይስ ከኔ? ከማን ይጀመር?
ሲታይ
ከሱ።
እሺ።
ቬሉ በዛ አነሰ እንዴት አዩት?
በዛ።
ትንሽ።
ትንሽ በዛ በኩል እቺኛዋ ትንሽ እንትን
እቺ? ወደ ወጣ አለች። እንተዋወቅ፣ ማን ልበል እርሶን? አሁን ስንት ዓመቶት ነው?
ባይሳ።
እሺ።
ባይሳ ደምሴ ይባላል እና ወደ 74 ዓመቱ።
ምን ያህል እዚህ አዲስ አበባ ኖሩ? ውልደት እድገቶት የት ነው?
በልጅነት ነው የመጣው። ወደ ጦር ሜዳ ሄድኩ። ከዛ ተመልሼ ወደዚሁ ተመልሼ መጣሁ። ትዳርም ከያዝኩ ወደዚህ ከመጣሁ ወዲህ ነው።
ሰባዎቹ ላይ እንዴት ነበር የምትዝናኑት? ምን ነበር የምታደርጉት? አሁን
ያን የምንዝናናው ከጓደኞቼ ጋር ተሰብስበን አንድ ቦታ ቁጭ እንላለን።
እዛው ስንሳሳቅ ምን ስንል እናመሻለን፣ ወደ ቤታችን እንሄዳለን።
ጨዋታው ቡጊ ቡጊ ነበር።
አለ።
እሺ።
አለ፣ ግን ስለማልገባ ነው አልገባም።
ታዲያ እርስዎ በየትኛው ሙዚቃ ነው የሚዝናኑት?
የነማንን ያደምጡ ነበር? አዎ።
እኔ እነ ጥላሁን ነው።
ትገኛለች ብዬ ፒያሳ ደረስኩ፣ አይኔ እንደናፈቃት ሳላያት ሳንቲሜን ጨምሬ ደውዬ ብላሎ አልመጣችም አሉ ጭራሽ 4 ኪሎ።
የአሁን ጊዜን ሲያዩት ከድሮ ጋር እንዴት ሲያነጻጽሩት ምን ይሰማዎታል እርስዎ? አሁን ምግብ ስንት ነበር በእናንተ ጊዜ? መጠጥ ስንት ነበረ?
እዚች ምንድን ነው የሚባለው ፍርድ ቤቱ ፊት ለፊት ድራፍት የመጀመሪያ መምጣቱ ነው። 60 ሳንቲም ነች።
አንዱ ድራፍት።
እናወጣለን። ተጫውተን እንደ ልባችን አምሽተን እንሄዳለን።
Life ኡ እንዴት ነበረ? ፍቅረኛ ከፍቅረኛ፣ ሰዎች ከሰዎች የሚገናኙት የት ነበር የሚያሳልፉት? በዛ ጊዜ ቴክኖሎጂ አልተራቀቀም። ሞባይል ባልተራቀቀ ሰዓት እንዴት ነው ተቀጣጥረው የሚገናኙት?
ያው መቼስ የመጀመሪያ ፍቅረኛ ሲያዝ የት ነው የምታሳልፉት? የምትቀጥሯቸው የት ነው? የምትገናኙትስ እንዴት ነው? አሁን ስልክ የለም የዛ ጊዜ።
ያው እንቀጣጠራለን፣ እንገናኛለን።
እሺ።
እሱ ችግር የለም።
በዚህ ቀን እንገናኝ ተባብላችሁ ነው?
አዎ።
ቦታና ሰዓቱ ይነገራል ማለት ነው።
አዎ፣ ስራ ካላት እዛው ቀረብ ብሎ ወይን እሷ ወይን እኔ ቀረብ ብለን ተነጋግረን መለያየት ነው።
መገባበዙ ምንድን ነው የሚጠጣው የሚበላው? ግብዣው ምንድን ነው በዛ ሰዓት?
ያው ቢራ ነው፣ ርካሽ ነው እዛን ጊዜ። አሁን እኮ ቢራ ልጋብዝ አትልም።
እውነት ለመናገር 5 ዓመት ፈጅቷል እቃውን በመሰብሰብ ብቻ። አሁን ወደ ጥበቡ ከመጡ 10 ዓመት ነው። 5 ዓመት እንዳልኩ በሌላ ከራሱ ጋር የተያዘ ሙያ ነበር። 5 ዓመት ደግሞ በዚህ በ oldies ኡ ነው። እቃዎቹን ለመሰብሰብ 5 ዓመት በጣም ታግያለሁ። ማለት በቀላሉ አይገኝም። ከዛ እቃዎቹ በቃ በቂ ናቸው፣ አሁን ለስራዬ በቂ ነው ሲባል ነው ወደ ስራው መግባት የጀመርኩት። ከዛ በፊት ሀሳቡና ጽሁፉ ብቻ ነበረ እና ቢያንስ 5 ዓመት አካባቢ ፈጅቷል። እቃዎቹ ሲሰበሰቡ ነው ወደ ሙያው ያደላሁት በይበልጥ ማለት ነው። አሁን ላይ ነው ትንሽ ነገሮቹ antique እቃዎች እየጠፉ የመጡት። የሆነ ሰዓት ላይ በቲቪ በተለያዩ ነገሮች old ነገር ሲታይ እቺ እቃ እኔ ጋ አለ፣ እቺ እቃ እኔ ጋ አለ እያለ ሰው ያመጣ ነበር።
እኛን ይመርቁን፣ አሁን ወደ ቀጣዩ እየሄድን ስለሆነ ይመርቁንና እንለያይ።
እግዚአብሔር ከእናንተ ጋር ይሁን፣ እንጀራ ይውጣላችሁ፣ አገራችን ሰላም አድርጎ እናንተም እደጉ ተመንደጉ። እደጉ ማለት ቁመት አይደለም።
እናመሰግናለን። እሺ፣ እግዚአብሔር ይስጥልን።
መልካም ቀን ይሁንልዎት።
እሺ፣ እናንተም።
እሺ፣ እሺ አባት።
ጥሩ ተመርቀናል። በዛው
እደጉ ተብለናል። ማደግ ነው።
ሆነ በቁመት አይደለም።
ከአንዱ ቤት አንዱ ቤት እግርሽ ይራመዳል፣ እኔ ሳላወኩም ለካ እንዲኖርሻል።
ዛሬ እንግዲህ እድሜ ላንቺ 50 እና 60 ዓመት ወደ ኋላ ሄደን ካላየን አልሽ። የሰዎቹም reaction ደስ ይላል በየመንገዱ የምናየው።
ታምሜ ተኝቼ ትናንትና ሌሊት በሕልሜ መጥተሽብኝ።
አንደኛውን ዜና ላንብብልሽ።
ደስ ይለኛል።
በቅሎ ሰው በላች።
በቅሎ ሰው ይበላል እንዴ?
በቅሎ ሰው በላች በሚል ርዕስ ያለው ዜና ብዙ ዜናዎች አሉ። እዚህ ጋር ለ2000 መምህራን ስልጠና ይሰጣል የሚል ዜና አለ። ሌላ የጤናና ማህበራዊ ጉዳይ ሚኒስቴሮች ማብራሪያ ሰጠ።
ለገበሬው ማሳሰቢያ ተሰጠ።
ለገበሬው ማሳሰቢያ ተሰጠ።
ኢዜአ ነው ያወጣው።
እንደ ውሃ አጥቦታል አይቀር ሁሉ።
በምዕራብ ሸዋ ዞን በደንዲ ወረዳ አንዲት በቅሎ የ80 ዓመት አዛውንት ነክሳ መግደሏንና ልጃቸውንና ሌሎች እንስሳትን ማቁሰሏን የወረዳው ምክር ቤት ጸሐፊ ገለጡ ይላል። በቅሏ የሰውየውን የተወሰነ የአካል ክፍል መብላቷንም ጠቁመዋል ይላል። ዛሬ የጊዜ ማሽናችን ኃይልሽ ነው ብለናል። ወደ 50 60 ዓመት ወደ ኋላ የወሰደን እሱ ነው። ቀጣይ ደግሞ የሚያሳየን ቦታ ስላለ
ወደዛ ብናመራ።
ብናመራ ምን ይመስልሻል?
አሁን ቀዝቀዝ ብለሃል። ስለዚህ እንሂድ።
ገላዋ ሸገናው ገላዋ ገላዋ ሽንቅጡ ገላዋ ምንም ምርጫ የለኝ ምንጊዜም ያንተው ነኝ ገላዋ ቅዳሜ ጠብቅ።
ገላዋ እኔ ባንቺዬዋ እመጣለሁ ብለሽ መቅረትሽ ምነዋ ገላዋ እኔ ሰለውላ።
ብዙ ስራዎች እንዳልኩ ተሰርቷል። ያው መሰራት መነካካት ነው እንጂ በደንብ አልተሰራም። ብዙ ሊነሱ የሚችሉ ነገሮች አሉ። እንዳልተሰራበት ውስጤ ይነግረኛል። ምክንያቱም በአንድ ሰዓት ተኩል ያን ዘመን ሊገለጽ አይችልም። የፍቅር ዘመን ነው፣ የመተሳሰብ እንዳልኩ በፖለቲካውም መጥፎ ነገር ይኖራል። መጥፎን እየጣልን እኛ ጥሩ ኢትዮጵያዊነታችንን ሊያንጸባርቅ የሚችል አለባበሱ እንዴት ነበረ? ዛሬ ላይ ከባህላችን የወጣ አለባበስ እየተከተልን ነው። ይሄ የኢትዮጵያ አለባበስ ባይሆንም ግን ከዛሬው የትላንቱ ይሻላል የሚለውን ነው በዋናነት target እያደረኩ ያሉት። ምንጊዜም በፊት ስነ ስርዓት ነበረው። በተለይ ሴት ልጅ አለባበስ ራሷን ግልጽ አድርጋ አትሄድም። በዛ ጊዜ አባቶች history ሲነግሩኝ ከጉልበት በላይ ቀሚስ ራሱ አርጋ አትሄድም። ከጉልበት በላይ አርጋ ከሄደች አንዳንዴ 40 ትገረፋለች፣ አሊያም ደግሞ መጥፎ ስም ነበረ የሚወጣላት። ለዛ ክብር ሲባል ሴቶች እንደዛ አርገው አይሄዱም ነበር ማለት ነው። አንደኛ አለባበስ ላይ ነው። ሁለተኛ ማንነታችን። አሁን ለምሳሌ መተሳሰብ ጠፍቷል። በፊት እኮ ጎረቤት ለጎረቤት፣ ጓደኛ ለጓደኛ፣ አንተ ቤት የሆነ ችግር ካለ ጓደኛ ቤት ሄደ ችግርን የምንፈታበት ጊዜ ነበር። ያ ደግሞ አሁን ላይ ቀርቷል። ያን ነገር አጥፍተን እስቲ መተሳሰብ። ዛሬ እኮ ሁሉም በሩን ዘግቶ ነው የምታየው። ያ ነገር ለምንድን ነው የድሮአችንን ማን መልሰው? ምናልባት አንተ በነበርክበት ጊዜ 90ዎቹ ልታስታውስ ትችላለህ። ምናልባት ወይ ከዛም በፊት ወይ ከዛ በኋላ 90ዎቹ ላይ ያለው vibe አለ ከጓደኛ ጋር ከቤተሰብ ጋር። ያን vibe ደግሞ ማስተላለፍ እፈልጋለሁ እኔ።
Hoochie coochie. We laid rubber on the Georgia asphalt. We got a little crazy, but we never got caught. Down by the river on a Friday night, pyramid of
ብዙ ሰዎች ትዝታ ብቻ ነው ሀሳብ አእምሯቸው ውስጥ ያለው። አብዛኛውን ድሮ ቴክኖሎጂ ብዙ ስላልነበረ ቤታቸው ፎቶግራፍ የለም። ምናልባት አንድ ወይ ሁለት ሊያገኙ ይችላሉ ጉርድ ፎቶ። እኔ ደግሞ ያን ዘመን target አድርጌ ያልነበሩበትን ዘመን እንደኖሩበት አድርጌ አልባሳቱን እቃውን አዘጋጅቼ ፎቶ እያነሳው እገኛለሁ። ምክንያቱም አሁን አንተ ከቤት ፎቶ ልነሳ ስትል የድሮ ማስታወሻ አይኖርህም ብዙ ጊዜ። አሁን ግን ያ ነገር ቀርፌዋለሁ ብዬ ነው ማሰብ። ያ ዘመን ምንድነው አገልግሎት የሚሰጠው ካልክ የፎቶ አገልግሎት ይሰጣል። ሌሎች ደግሞ የሚዲያም የተለያዩ ተቋማት መጥተው አገልግሎት ማግኘት ይችላሉ። በፎቶ በቪዲዮ እቃውን ከየት ላገኘው የሚባል ነገር የለም። ያ ዘመን ስቱዲዮ ከ100 በላይ አልባሳት አሉ። External ብዙ አይነት እቃዎች አሉ። መጥተው ማግኘት ይችላሉ። አድራሻውም የት ነው ካሉ ደግሞ ልደታ ፍሊንትስቶን ህንጻ ፊት ለፊት የተለያዩ ድረገጾች አሉ። ኢንስታግራም እዛ ላይ ያዘመን በማለት ማግኘት ይችላሉ።
ነገን ለትዝታ አዲስ ስጦታ እኔ እንደሆን ሳታውቅ ሰምታ
ቼኮላታ ቼኮላታ